70 ዓመተ ምህረት ወደ ትግል ወጣን። ትግል ወጣን። ማይጤል የሚባል አለ ጀምረን ደጓዓል የሚባል ቦታ ስልጠናችን አጠናቀቅን። የኃይል 73 የምትባል ሻምበል ነው የገባው። በዛን ጊዜ መሪዋ ሀየለ መርአያ ነው የነበረው። ነበለት የሚባል ቦታ አለ። ለመጀመሪያ ጊዜ ውጊያ የተሳተፍኩበት እዛች ቦታ ነው ውጊያ የተሳተፍኩ። ትዝ የሚለኝ አንዱ ሐረቆ የምትባል ከተማ አለች፣ የገጠር ከተማ። እዛ የሚሊሻ ስብሰባ እያደረግኩ ነበር።
ኸደ እዛ ቀያሕ ውድብና ናይ ጭቁን ዳጌፋ ኣይብል ቃል ኪዳና ዓረጎራ።
የሚሊሻ ስብሰባ ሳካሂድ ግሞለ በምትባል መንደር የሆነ ጭስና አየን። ጠላት በአካባቢ ክርቢትና ሚሊሻ እንደሌለ በሰላዮች አጥንቶ ወደዛች መንደር ኃይል ልኮ መንደሯን እያቃጠላት ነው። ሙሉ መንደር ነው ያጋየው ያለ። ስብሰባውን አቋርጠን ግሞሌ የሚባል አንድ ወንዝ አለ። ቁልቁለቱን ወርደን ዳገት ወጥተን ጠላት አቃጥሎ እየተመለሰ ያለ ደረስንበት። እዛው ስንደርስ እዛ የነበረው ኃይል እየተከታተልን እየመታን እየመታን አዲ ጉደም አደረስ ነው። የተረፈውን ሬሳውን እያንጠባጠበ አዲ ጉደም ደረሰ። ቀኑ ቅዳሜ ነው። እዛ ከጎን የማይለይ ደግሞ አንድ ነጋሽ አብርሃ የሚባል ሚሊሻ አለ። የአካባቢ የሐረቆ ተወላጅ ነው። እሱ አብዛኛው ለምን ስራ ነው የምጠቀምበት? ለጠላት ጥናት ነው የምጠቀምበት። አዲ ጉደም ይገባል። ህዋሳች በጣም ተወላጅ ነው፣ የአካባቢ ተወላጅ ነው። ሰውየው ታዋቂ ነው። ተሰሚነቱ ከፍተኛ ነው። በጣም ታማኝ ነው። እና በዚህ ምክንያት አዲ ጉደም ሌሊት ሌሊት ይገባል። ሁል ጊዜ ሌሊት ሌሊት እየገባ ህዋሳቶቹን ያጠናክራል። Information የሚሰጠን ማለት ነው። የእነሱ ስም ዝርዝር ደግሞ አጋጣሚ በኪስ አለ። አሁን አዲ ጉደም እንዳደረስ ነው ተመልሰን ዓዲ ደረቅ የምትባል አንዲት ጉብታ አለች። ከዓዲ ጉደም በስተ ደቡብ ምዕራብ አቅጣጫ እዛ ቤተክርስቲያን እኔና አብርሃ ነጋሽ አብርሃ ቁጭ ብለናል። ትንሽ እረፍት ነገር። ሌሎች ሚሊሻዎች ደግሞ ግራና ቀኝ ቦታ ቦታ ይዘዋል። አሁን ጠላት እዛ ዘንዶ የሚላቸው ባንዳዎች ጠጅ አጠጥቶ አጠጥቶ ይልካቸዋል። ወደ ከመደበኛው ኃይሉ ጋር አዳምሮ ወደ ሁለት ሻምበሎች ይሆናሉ። የኛ ሚሊሻ ደግሞ ትንሽ የሚይዘው የሚሸከመው ጥይትም ትንሽ ነው። በቁጥርም 150 ምናምን ነው የሚሰጠው። እንደገና ግሞ ላይ የነበረውን ውጊያ እያካሄድንበት ቆይተን ጥይቱ የለውም፣ ሰው ጨርሰዋል። ሳናስበው የኃይል መጥቶ ጸረ ማጥቃት እኛ ላይ ሰነዘረ። ባለን ተከላከልን ተከላከልን፣ ይመጣል ይሞታል፣ ይገባል ይሞታል። ዝም ብሎ ሰክሮ ነው እንደ እንትን እየገባ ያለ። ሌላው ሚሊሻ ጥይት ጨረሰና መቋቋም አልቻለም፣ ወጣ። ነጋሽ ደግሞ እንደ ሌላው ወጣት ሚሊሻ ሩጦ የሚያመልጥ ሰው አይደለም። በእድሜ ትንሽ ገፋ ያደረገ ነው። እሱ ደግሞ ትቼው መሄድ አልችልም። እኔም ጥይት ጨርሻለሁ። ክርቢቶች የሉም በዛ ጊዜ፣ ሩቅ ነው ያሉ። ሮዲ አድርጌ እየመጡ ናቸው፣ ግን በጣም ርቀት ላይ ስለነበሩ በሰዓት ሊደርሱልኝ አልቻሉም። እኛ ከተከበብን ሙሉ በሙሉ ተከበብን ከነጋሽ ጋር ወድም ቤታ ያለ እኔ ከዛ አንዱ ሂድና እዛች ኦና የሆነ የፈረሰ ቤት አለ፣ ሽፋን እሰጥሃለሁ፣ ሂድ ቀስ እያልክ እዛ ሆነ ደግሞ አንተ ሽፋን ስጠኛል። ሄደ። እዛ ሲደርስ ኦናዋ ላይ ሲደርስ እግሩ ተመታ። እግሩ ሲመታ እዛ ሆኖ ና ወደዚህ እያለ ሽፋን እየሰጠኝ ያቺ የነበረችው ጥይት እኔ እዛ እስከምደርስ ድረስ ጥይትን ጨረሰ። ምን ቀረችው? አንዲት ቦምባ ነው የቀረችው።
እኔ ልሸከመው አልችልም። በዛ ጊዜ ግን ክርቢቶች እየደረሱልኝ እንደሆነ እያልኩ እዛች ከኦና ጋር ከእንትኗ ጋር ተጠግቼ ባለኝም ተወሰነች ጥይት የፈረሰች ቤት እዛ ሁኜ እከላከላለሁ።
የፈረሰች ቤቷ
ከዛ ልጁ ከበቡን፣ አጠቃላይ እዛም ከበቡን። መጨረሻ ወንድሜ እኔ ራሴን ጨርሳለሁ ብሎ መሳሪያው እንትን አደረጋት። እንጨት ተሰባበረው ከእንትን ጋር ከድንጋይ ጋር። በኪስ የነበረ የሴሎች የህዋሶቻችን ስም ዝርዝርም በሙሉ አኘከው፣ አንድ በአንድ አኘከው፣ ዋጠው ወረቀቱ።
ወረቀቱ
እዛ የተቀረው ብረቷን ብቻ ቀረና እንጨቱ ተሰበረ። ያችን ክላሽኑ እዛ ላይ ከራሱ ጋር ለጥፎ ቦምቡን ቦምቧ ኤፋውን ነበረችው፣ ያቺ ቦምቧ ኤፋዋን እንትኗን አፈንድቶ ብረቷም እሱም ራሱም እዛ ተሰዋ። እኔ ለመውጣት አቃተኝ። አጋጣሚ ሆኖ ትልቅ እንትን ተነሳ፣ የሆነ እምቡሬ አባኮራ እንለዋለን በትግርኛ። ትልቅ እምቡሬ ሲነሳ አቧራ፣ ትልቅ አቧራ እዛ ላይ መሀል ገባሁና አጋጣሚ ነገር ከሱ ጋር እንትን ብዬ በከበቡኝ መካከል እነሱም ተሸፈኑ በአቧራ ወጥቼ የሄድኩበት አጋጣሚም ነበር።
አቧራ ነው።
ዳንሻ ያለ ጠላት ለብቻው ከሽሬው ጋር ሳይጨመር ሳይገናኝ ለብቻው የመጨፍለቅ ውሳኔ ስላለ ጠላት ደግሞ ከመሀል ሀገር ትጥቅም ነዳጅም ቀለብም ስለሚያመጣ ያ ቀለብ ወደ ሽሬ እንዳያልፍ ሁሉን የምትችለውን አድርግ በየመንገዱ በደፈጣም ይሁን በሌሎች ትንንሽ ኦፕሬሽኖች ያ ኃይል በተፈለገው ፍጥነት እንዳይደርስ አድርግ የሚል መመሪያ ሰጠን። ያን ተግባራዊ ለማድረግ ከነ ብርሃነ ማረት ነበለት አካባቢ ነበርና ተመካከር። የት የዞባ ኮሚሳር ነበር እሱ፣ እኔ የዞባ ኮማንደር ነኝ። እዛ ገርዓልታ የሚባል አንድ ቦታ አለና ከገርዓልታ እዛ ሂዳ ሐውዚ ማነው አጉላዕ ሂዳ ጠላ እየሸጠች የምትኖር የምትተዳደር አንዲት ወጣት ነበረች። አሰፉ ያሰፋች ያንን እንጠራታለን። እሷ ጠንካራ ግንኙነት ስለነበራት ከኛ ጋር ወይ ከድርጅቱ ጋር ሰው አስልከን ጠራናት፣ አስጠራናት፣ መጣች። እንደመጣች እዛ ያለው ኃይል ስንት እንደሆነ አቀማመጡም ምንም አጥንታ ይዛልን እንድትመጣ assignment ሰጠናት። እሺ አለች። በሉ ይሄን ኃይል ለማጥቃት የምታስቡ ከሆነ አንድ ብርጌድ አዛዥም አለ። አርብ አርብ ነው ቅዳሜ ቀኑ ጠፋብኝ፣ ይመጣል። መጥቶ እኔ ቤት ዲፍተር ጠላ ሳይጠጣ አይሄድም እና ይችን ጠላ ለመጠጣት ይመጣል ከነ staff ኡ አለች። 9 ሰዓት ከ8 ሰዓት እስከ 9 ሰዓት ነው የሚመጣ ከቀኑ ማለት ነው። ታዲያ ይሄ የሚመጣ ከሆነ 9 ሰዓት 8 ሰዓት ከሆነ የሚመጣው እንዴት እናገኘዋለን? ማምጣቱስ እንዴት ማወቅ እንችላለን? አልና እሺ ሂድ ብለን ብቻ አጥንተሽ ነይ ብለን ላክናት። አጥንታ ሁሉም ነገር መልስ ይዛ መጣች። 91 የሰው ኃይል ያለው እንደሆነ ሻምበሉ ግን በቅርበት በአየር መቃወሚያም በታንክም በመድፍም እንደሚደገፍ በቅርቡ ሳላትና ጓል ሳላት ከዛ ደግሞ ወደ እንዳ ኢየሱስ ተያይዘው የሚሄዱ ተራራዎች አሉ። ሁሉም እነዚህ ይደግፉታል። ይሄ ትንሽ ሊከብዳችሁ ይችላል አለች። የሰው ኃይል ግን 91 ነው። ሻምበል መሪው ሞት አለቃ ነው ብላ አቀማመጡም ነገረች። ስለዚህ ያልሽው ብርጌድ መሪው ጨምረን ለመምታት እንዴት ብናደርግ ይሻላል ያለሽ አልናት። ገብረ ሕይወት ወይ ገብረ ሕይወት ካሕሳይ ወይ ወዲ መቀለ የሚባል አንድ ወጣት ልጅ ነበረን። ታጋይ ትንሽ ነው እሱ። ከሁለተኛው ሰው ጋር ስጡኝና እኔ በጠላ ጋኖች መካከል ደብቀዋለሁ እና እሱ ሲመጣ ሮዲያ ሲይዘው የሆነ አንተ በምትግባባበት ምልክት ይስጥህ አለችኝ። በዚህ ተግባባን።
ሻለቆች በ9 ሰዓት እናስገባቸው ብለን ወሰን። አንዱ አለማየሁ መጭንቅ የሚመራው ሻለቃ ነው። ሁለተኛው ደግሞ ወድ ተክሉ የሚባል የሚመራው ሻለቃ ነው። አሁን ወደ መቀሌ ያ ብርጌድ አዛዡ ከመጣ ምን ምልክት እንደሚሰጥ ተግባብተናል። የሬዲዮ ታንክ ሬዲዮ የምንላቸው ሬዲዮኖች ነበሩ። የእጅ ሬዲዮ፣ ትናንሽ ሬዲዮኖች ሁለት ጊዜ ጫን ጫን እንዲያደርግ፣ ሁለት ጊዜ ጫን ጫን ካደረገ ገብተዋል ጀምር ማለት ነው። 8 ሰዓት ላይ ሲሆን አንድ ተጫናት፣ ሁለተኛም ተጫናት። ከዛ ሁሉም በያለበት ጀምር ተባለ። ውጊያው ሲጀመር ወዲያውን ተኩስ ሲጀመር ብርጌድ አዛዡ ከነስታፉ ጋዝ የምትባል መኪና ላይ አንስቶ መሸሽ ጀመረ። ከአለማየሁ መጭንቅ ሶስት ሻምበሎች አንዱ አብርሃ ሕልፍ የሚባል ሻምበል አዛዥ ከአጉላ ወጥተህ ወደ መቀሌ የምትሄድ ድልድይ አለች። ድልድዩ ፈጥኖ እንዲዘጋ ተደረገ። ቀደማት ለመኪናዋ። መኪናዋን ቀድሞ ገባ። መኪናዋን እዛ ሙሉ በሙሉ አብርሃ ከነ ብርጌድ አዛዡ አቃጠለው። ብርጌድ አዛዡም ከነስታፉ እዛ አለቁ። መኪናውም እዛ ተቃጠለች። ያ ሻምበሉ አጉላዕ ያለው ሻምበል ዙሪያ ያለው ሻምበል ደግሞ ሙሉ በሙሉ ስም ተደመሰሰ። አንድ ሰው ብቻ ወደ ውቅር ሁለት አውላዕሎ አንድ ወታደር ብቻ ሩጦ አመለጠ። እና አሁን ያን ድል የማን ነው ድሉ? ስራው እኛ የመስራት እቅድ ቢኖረንም እንደዚህ አይነቱ ስኬት እንዲኖረው ያስቻለችው አሰፉ ነች።